እና የሚያበሉ ነገሮችንም እማር ነበረ፣ ምክንያቱም ስለሚያበላ። ለካ እኛ እንበላለን እንጂ አንበላም። እና accounting ተማርኩ፣ commerce። ለምን? ስለሚያበላ። እኔ ተምሬ ስጨርስ accounting አብልቶ ጨርሶ ነበረ። ከዛ ታናሽ ወንድሜ እድሜው ለኮሌጅ ሲደርስ ቤተሰብ ምን አለው? IT ያበላል ተባለና IT ተማረ። ሲጨርስ IT አብልቶ ጨርሶ ነበረ እና ወዘተርፈ እያለ ይቀጥላል። አብዛኞቻችን መክሊት፣ ራዕይ፣ የተፈጠርንበት ምክንያት ስናውቅ የሚያበላን መማር፣ የሚያበላን መጠጋት፣ የሚያበላን መስራት እናቆምና የሚያበላን አቁሜ 1998 ዓመተ ምህረት እዚሁ አጠገብ ጋር ላይን ባር የሚባል አለ አይደል? እሱ አንደኛ ፎቅ ላይ ለ30 ደቂቃ አንድ ሰው፣ ወጣት ልጅ ነው፣ 15 ሆነን ስለ ራዕይ ስልጠና ሰጠን። የዛን ቀን ተበጠበጠ። ለነገሩ ያልደፈረሰ አይጠራም አይደል? ብዙዎቻችን ባለማወቅ ውስጥ ተረጋግተን ስለምንኖር አንበጠበጥም። ስለዚህ ሰላም ነን፣ በሰላም ደሃ ነን። ብዙ ሰው ድህነቱን ስለሚወድ ዛሬ ትንሽ ብናራግፈው ደስ ይለኛል። አንድ mentor አለችኝና ድህነት ይሸታል ትላለች። እውነቷን ነው። ምክንያቱም ሳሙና ካልተገዛ መሽተታችን ስለማይቀር። አንዳንድ ሰው ድህነቱን እንደምን ያየዋል መሰላችሁ? እንደ መንግስተ ሰማያት መግቢያ green card አድርጎ የሚያየው ሰው አለ። ወይንም ደግሞ ለሙስሊም ወንድሞቼ ጀነት መግቢያ green card፣ እኔ እኮ ንጹህ ድሃ ነኝ የሚል ሰው አለ። እና ምን ንጽህና አለ በድህነት ውስጥ? ድሃ ሆኜ ስለማቅ ነው የምነግራችሁ። ስለዚህ እንትን አይደለም፣ የሰው ሰፈር አይደለም እማማው፣ የድሮ ሰፈሬ ነው። 1998 ስልጠናውን ስወስድ መጀመሪያ የት ሄድኩ መሰላችሁ? መዝገበ ቃላት ላይ ራዕይ የሚለውን ቃል ለምንድን ነው ፊዚክስ ላይ ያላስተማሩ፣ ኬሚስትሪ ላይ ያላስተማሩ፣ ታሪክ ላይ ያላስተማሩ፣ የትም ላይ? እና ምናልባት እዚህ ውስጥ ወደፊት ትምህርት ሚኒስቴር የምትሆኑ፣ እዛ ውስጥ የምትሰሩ ካላችሁ ብትቀይሩልን፣ X plus Y is equal to ድንጋይ እየተማርን ስንጨርስ ቤት ውስጥ የሌለ ትምህርት። አንዳንድ ጊዜ ቤት ቁጭ እልና ኬሚስትሪ እኛ ቤት የቱ ጋ ነው ስል የለም ማለት፣ መኝታ ቤት ኬሚስትሪ የለም፣ kitchen chemistry የለም፣ ሽንት ቤት እንኳን ቢጠፋ ቢጠፋ ቢያንስ ሽንት ቤት ኬሚስትሪ ቢኖር ጥሩ ነው። ልጆች፣ አምስት ልጆች አሉን፣ እግዚአብሔር ይመስገን። ባለቤቴም እዚህ ነች። ተመስገን። በዳይፐር ልጆቼን አልቆጥርም። ብዙ ኢትዮጵያዊ አሁን ዳይፐር ውድ ስለሆነ ልጅ የማይወልድ ሰው አለ። ልጁን በሽንት መሽኛ አካባቢ የሚለካ ማለት ነው። ራዕያችንን ካላወቅን ልጅ፣ ኢትዮጵያዊ እኮ ልጅ ወልዶ ሲስም ነው የሚያምርበት። እንደውም ስሞቹ ራሱ ሲጋጭበት ነው የሚያምርበት። ብዙ ሰው የገጠር ልጅ ነው የሚመስላቸው። ምክንያቱም ብዙ ከወለደ ይሄ ትንሽ ያልተማረ ነው። አሳንሶ ወልዶ መማር ከሆነ እኔ የተማርኩትን ራሱ unlearn ማድረግ ቢቻል አረገው ነው። እና ልጆቻችንን ትምህርት ቤት ስንወስዳቸው በደንብ ነግራቸዋል። ትምህርት ቤት የምወስድህ ሌላ መውሰጃ ቦታ ስለሌለ ነው። ቤት ወስዳል። ዛሬ ልጆቻችን ጸሎት ማድረግ ያውቃሉ፣ visualize ማድረግ ያውቃሉ። እድሜያቸው 9፣ ማነው 10፣ 8 እያለ ይወርዳል ወደታች። የመጨረሻው 1 ዓመት ከምናምን visualize ያደርጋሉ። Habit ነው፣ ልምድ ነው። Dream board አላቸው። የሚፈልጉትን ያውቃሉ። አይቻልም የሚባል ነገር አያውቁም። ለምን እኔ 30 ላይ የጀመርኩትን መክሊት ፍለጋ እንዲፈልጓል 18 ላይ ሲደርሱ እንዲያግዙኝ፣ እንዲረዱኝ፣ እንዲደግፉኝ በገንዘብ ሳይሆን ከመክሊቴ እንዳልንሸራተት ያንን እሻለሁ፣ እፈልጋለሁ።
1998 ላይ የመፈለግ ሂደቱን ስጀምር ከልቤ ነው የፈለጉት። ምክንያቱም ለካ አልኖርኩም፣ አልኖርንም። እናንተ ልብስ መልበስ እኮ በግ ይበልጠናል። እኛ suit በመከራ አይደል የምንገዛው? ምንም ሳይጨነቅ አይደል የሚለብሰው በግ። እንደውም የራሱን አስወልቀናል፣ እኛ ሰቅለን እንደገና የምንለብሰው። ግጥም አድርጎ በግ ይበልጠናል በመልበስ። የሰው ልጅ ከእንስሳ የሚለየው በማሰቡ ነው ሲባል አንድ አውራ ዶሮ ሰማ። ሰማና ሰላማዊ ሰልፍ እንስሳትን ጠርቶ ሰላማዊ ሰልፍ፣ ስማችንን አጥፉ፣ ስማችንን አጥፉ ምናምን እያሉ ከፊት ለፊት ሄዳል እና ጋዜጠኛው ሰው ነው መጣ እና አውራ ዶሮ ነው መሪያቸው። በጣም ተናዷል አውራ ዶሮ። የሰው ልጅ ስማችንን እያጠፋ ምን ብሎ ሰው ሲያጠፋ እንስሳ ሆነ ይላሉ። እና ታዲያ ምን ችግር አለው? ሰው ልጅ እኮ ያስባል ሲለው ጋዜጠኛው፣ እኛ ሰዎች አዋቂዎች ሆነው የ6 ወር ሕፃን ልጅ ሲደፍሩ እናውቃለን። የትኛው አውራ ዶሮ ነው ጫጩት ሲደፍር ያያል? አያደርገውም። ማሰብ ይሄንን የሚያሰራን ከሆነ እንግዲያውስ እንስሳት ይበልጡናል ማለት ነው ባለማሰባችን። አውራ ዶሮ ቢያንስ እቺ ጫጩት ነች አልደረሰችም ይላል። ሰው ግን አስቦ ሆን ብሎ ጠብቆ አስተሳሰቡን ተጠቅሞ ሰው እንደሌለ አውቆ በር ቆልፎ፣ አውራ ዶሮ በር አይቆልፍም። ስለዚህ መክሊታችንን ስናውቅ እጅግ በጣም የላቀ ህይወት በተተራመሰ ዓለም ውስጥ መኖር እንችላለን። እጅግ በጣም ለሚሊዮኖች ማገልገል እንችላለን። ስፈልግ አምስት ሆነብኝ መክሊቴ፣ አምስት። ግጥም። እናንተ ደስ ሲል ዝም ብሎ ግጥም ማዳመጥ አይደል እንዲህ ደስ የሚለው? ሲገርም አይደለም? ጭንቅላታችን እኮ አብኩተው ሰሩት። እና እንደውም በማን እየፈራው ነበር፣ ግጥም ላድርገው እንደማቀርበው እና ግጥም እጽፍ ነበር። ስለዚህ በግጥም የሰዎችን ህይወት ላይ ተጽዕኖ መፍጠር ይሆን፣ ስዕልም እሞካክራለሁ። ስለዚህ ስዕል ይሆን፣ ድርሰትም እሞካክራለሁ። ስለዚህ ድርሰት ይሆን፣ የሙዚቃ መሳሪያ ሰው ሲጫወት ካየው እንደምንም በንጋታው መጫወት እፈልጋለሁ። ስለዚህ የራሴ ስቱዲዮ እንዲኖረኝ ይሆን፣ አላውቀው ምን እንደምፈልግ። እና እነዚህ ሆኖ ሰውን መርዳት ደግሞ ደስ ይለኛል። መርዳት የሚባለው ይሄ ገንዘብ ለሌለው ገንዘብ መስጠት፣ ልብስ ለሌለው ልብስ መስጠት ማለት እንደሌለው ማረጋገጥ ነው። እንደሌለው። ለዚህ ነው ለእኔ ቢጤ ብር ብትሰጠው ድህነቱን ታባብሰዋለህ። አንተ አትችልም። ካናዳ ይዝነብ ያለው ኢትዮጵያዊ ድሮ ድሮ፣ እናንተ ልጆች ናችሁ። 77 ዓመተ ምህረት ላይ በጣም ከፍተኛ ድርቅ ኢትዮጵያ ውስጥ ነበረ። እድሜ 43 ነው በነገራችን ላይ፣ ብዙዎች አይመስለውም እና ወመሽ ነው የምባለው፣ ወጣት መሳይ ሽማግሌ ማለት ነው። ደስ ይለኛል እድሜን ስናገር ደስ ብሎኝ ነው። ወደኋላ ዞር ብዬ አንድም የማፍርበት ጊዜ የለም። ጮክ ብዬ ነው እንደውም ልደቴን post የማደርገው። ዛሬ ግን ልደቴ አይደለም። አሁን ይጽፍበታል ደግሞ በዚህ ርዕስ፣ ዛሬ ልደቴ አይደለም። ከዛ አምስቱንም ነገሮች የምፈልጋቸው የሰዎችን ሕይወት በአዎንታዊ መልኩ መቀየር፣ ሳይከፈለኝ መስራት ደስ ይለኛል። ከዛ በፊትም ባገኘሁት NGO ውስጥ ሳይከፈለኝ ሰርቼ ስመጣ የምተኛው እንቅልፍ ልነግራችሁ አልችልም። ግን ይሄ ማብቃት ላይ ነው መስራት የምፈልገው። ለራሴ ግን ምንም የበቃ ነገር አልነበረኝም። ስለዚህ ጋሪና ፈረሱ የተቀዳደመ ማለት ነው። ሰዎችን ኑ ወደ ስኬት እንሂድ ብላችሁ አንተ የት ነህ ሲባል ስኬትን የማላውቀው ቦታ ላይ ሆኖ አይቻልም። ያልሄድነው ሰፈር ሰው መውሰድ አግባብ አይደለም። ከዛ ምን ሆነ? በዝርዝር እነዚህን ጻፍኩኝና መሞከር ነበረብኝ። አንድ አመት ከግማሽ ፈጀብኝ። ግጥሙን ለምን ተውኩት መሰላችሁ? ካልጨነቀኝ አይመጣልኝም። ስለዚህ ሳስበው እኔ መክሊቴን እንድኖር ልጨነቅ ነው ማለት ነው። አልፈልግም ብዬ አስቀመጥኩት። አግባብ አይደለም። ሂደቴን ነው የምነግራችሁ። መክሊት በመፈለግ ውስጥ የተሳሳትኩንም ጭምር ነው የምነግራችሁ። ስዕል ደስ ሲለኝ ምናምን፣ ጽሁፍም ጊዜ ካገኘሁኝ ሆነ ሰዎችን ማገልገል የሚለው ቢርበኝም ባይርበኝም ደስ ብሎኝ ማለት መክሊት ደስታችሁ ነው ልባል። ይሄ ሰው ፊት ስትቀርቡና ጋዜጠኛ ሲጠይቃችሁ መድረክ ላይ የሚጨበጨብላችሁ ማለት አይደለም። በራሳችሁና በፈጣሪ መካከል ያለ ውል ነው። ስንት አተረፍክበት ተብለን በመጨረሻው ዘመን ላይ የምንጠየቅበት ነው። ቀብረን መተን ግልጽ ነው። መክሊታችን እንደዚህ የመክሊት ፕሮግራም ላይ ተሳትፋችሁ ሰውነን መሞታችን አይቀርም።
ከዛ አንድ ቀን እንሞታለን። ከዛ በኋላ ነፍሳችን ለፍርድ ትቀርባለች መሰለኝ። ኢትዮጵያውያን ይህን ማመን ያቆሙ አይመስለኝም። ከዛ የመክሊት ፕሮግራም ላይ ሄደ ነበር። አዎ። እና መክሊትን ምን ምን አደረከው እንዴ? እዚህ ሰማይ ቤት ድረስ ይመጣ ነበር እንዴ ያ ፕሮግራም? እና እኛ መተን እንድንነግርህ ነው። አይ መክሊቴ እኮ ያኔ እኮ የመሰለኝ የዛን ሰሞን ኢትዮጵያ ውስጥ ችግር ስለነበር እንድንነቃቃ ነው እንጂ እኔ እኮ አልመሰለኝም። እና አንዴ መልሱኝና መክሊቴን ኖሬ ልምጣ የሚባል የባከነ ሰዓት የላትም ህይወት። ስለዚህ ከመቼ ጀምሮ ነው የምንኖረው? ዛሬ። በምክንያት ነው የሰማነው። መክሊታችን ደስታችን ነው። የት ውስጥ ያለ? ልባችን ውስጥ ያለ። ስለዚህ የሚያስደስተኝ መሆኑን ሳውቅ አለቀ። የሰዎችን ህይወት በአዎንታዊ መልኩ መቀየር። ሰው የሚባል በዚህ ምድር ላይ ሲቆጠር ከማን ይጀምራል? ከአንዳንድ ሰው ራሱን ይሰራል። መቼም ስትቆጥሩ ማለት ነው ለሰው ማገልገል ሲባል በግ፣ ሰው፣ ሰው፣ ሰው አትሉም። ማናችሁ እናንተ? ሰው ከማን ይጀምራል? ከራስ። ለሰው ማገልገል የሚባል አንዳንድ ሰው አለ፣ ጎዳና ላይ ያሉ ሰዎችን መርዳት ይፈልጋል። ጥሩ ሀሳብ። ከዛ ካለችው ላይ ይሰጣል፣ ካለችው ላይ ይሰጣል። አትስጡ አይደለም፣ misunderstand እንዳታደርጉ። ይሰጥና ከወር በኋላ የለውም እና የት ይሄዳል እሱ? ጎዳናው ላይ ሄዶ። እኔ አንዳንድ ጊዜ ባንክ፣ መጀመሪያ ባንክ ነው የተቀጠርኩት እና ሽክ ብዬ ለብሼ በትራንስፖርት ሄጄ በእግሬ የምመለስበት ጊዜ ነበር እና ያው ዘንጣችሁ ስለሆነ በጣም ይለምኑኛል መንገድ ላይ ማለት ነው ዘርግተው እና ብዙ ሳንቲም አለ እዛ፣ እኔ ባዶ እጄ እና ማን በነገረ፣ ለማኙ ማን እንደሆነ ማን በነገረ ብዬ አውቃለሁ። አይ ነው ስንቶቻችሁ እንደዛ feel አድርጋችሁ እንደምታውቁ አላውቅም። ስውር ስፌት የኔ ቢጤ ነበር ማለት ነው። ከዛ መክሊቴን በእንደዚህ አይነት ካወቅኩ በኋላ የሰዎችን ሕይወት በአዎንታዊ መልኩ መቀየር፣ የራሴን በመቀየር፣ አዎንታዊ የሚለው ምንድን ነው? አንድ step ፍቅራቸው፣ ሰላማቸው፣ ሀብታቸው፣ ገንዘባቸው፣ ቸርነታቸው፣ መስጠታቸው፣ ይሁ እጅግ በጣም የሚገርሙ ቃላት እዚህ ጋር ያሉት በጎ ቃላት በአንድ ሰው በተግባር ሲቀየር እውነትም ምኑን ኖሬያለሁ ማለት ነው? መክሊቴን ኖሬያለሁ ማለት ነው። 98 ያንን አገኘው፣ መኖር ጀመርኩ። ስኖር ደግነትን እያደረኩ ቅድሚያ የሚባል ነገር አለ፣ priority። መክሊት ሁልጊዜ ቅድሚያ ሊሰጠው ይገባል። ተነስታችሁ ስትሰሩ። ከዛ ምን ሆነ? ስራ የለንም። እኔና ሰብሊ ባለቤቴ እዚህ ያለች ተጋባን። ልክ ሰርጋችን እንደተደገሰ ስራችን ቆሟል። 5 ወር ስራ የለንም፣ ምን የለንም። ፊልም ምጋብዛት የ1 ብር ሲዲ ኪራይ የሚባል ነገር ነበረ የማታውቁ። በ1 ብር በ24 ሰዓት ካልመለሳችሁ ይጨምራል። ስለዚህ በ1 ብር ጋብዛታለሁ። ድንገት ከረሳሁት መታወቂያው እዛው ይቀራል። በመታወቂያ ነው እና መታወቂያውን ሊያወጣ ነበር። ለምን ካደረ በኋላ ትርፉን ስለማንችለው መክፈል የድህነት መጠኑን እንድታዩ ነው። እና ሰራተኛ ቤት ቀጥረናል። ሰራተኛ ቤት ውስጥ ቀጥረን በዚያ ችግር ላይ አስቡት 300 ብር ደሞዝ እና ወር ላይ አድሎን ከከፈልናት በሳምንቱ ብር አይኖረንም። ሰብሊ ባለቤቴ ትመጣና አሁን ብር የለንም እንዴት እናድርግ ምን እንስራ ስትል ሳምንት አይደል እንደ የሰጠናት ለሰራተኛችን? አዎ። የት ሄዳለች? የትም። ተበደሪያታ። እኔ ብቸኛው ኢትዮጵያዊ ይመስለኛል እኛ ቤት ምን በማለት ከሰራተኛ ደፋር ደሃ ይባላል። ይሄ ነው የምነግራችሁ ምክንያት አለኝ። ከዛ ብታይ ብታይ ኑሮ ላይለወጥ ነው እና almost እያኘክናት ሆነ። እሷ ይሰጣታል። በኋላ በቃ ተውት ታገኙ ትሰጡኛላችሁ። 6 ወር አለ ደሞዝ ቆየች። ከዛ በኋላ ወጥታ አረብ ሀገር ተሰደደች። ድህነቴ አንዲት እህትን ወዴት ወሰደ? አረብ ሀገር። ደልቷት አይደለም፣ ፈልጋ አይደለም፣ ግን ሲብስ okay ኢትዮጵያ ውስጥ ከሆነ ወገን ከሚበላኝ አረብ ይክፈለኝ አይነት ነገር ማለት ነው። በዛ በጣም ልቤ ያዝናል። በእውነት ነው የምላችሁ። ከዛ አንድ ህልም አስቀመጥኩ። ያለ በድህነቴ አንዲት ሴት ከተሰደደች፣ በሁላችንም ድህነት ብዙዎች ተሰደዋል። አረብ ሀገር ያሉ ሴቶቻችን ገንዘብ አጥተው እዛ የሚሆኑ ማለት ነው፣ ምርጫ አጥተው እዛ የሚሆኑ አንድም አበሻ አረብ ሀገር ተቸግራ የምትሰራ እንዳትኖር ድረስ እንሰራለን ብለን አሁን ቢያንስ ቢያንስ ከ500 በላይ ተመልሰው ቀና ብለው እየሰሩ አሰልጣኝ ሆነው እንደዚህ አንዳንዶቹ 60 ሺህ ብር፣ 70 ሺህ ብር እያገኙ በወር ትዳር ይዘው ይኖራሉ። ደስ ይለኛል። እንኳንም ተቸገሩ። መክሊቴን በማወቄ ምክንያት አቅጣጫዬ ሁሉ ወደ ምን ሆነ? ወደ አንድ ሆነ። በኋላ የጣልኩትን እንዴት እንዳነሳው ልንገራችሁ። መክሊቴን ካገኘው ከ3፣ 4፣ 5 ዓመት በኋላ አባቴ ጋር ሄድን። የመጀመሪያ ልጃችን ወልደን ሄድን እና እኔ ብለው ያ የምትጽፈውን፣ የምትስለውን፣ keyboard የምትጫወተውን ነገር ምን አደረግከው ሲለኝ፣ እኔ እኮ መክሊቴ አገኘው እኮ መክሊቴ የሰዎችን ህይወት በአዎንታዊ መልኩ መቀየር ብዬ ኮራ ብዬ ስነግረው፣ በእርግጥ የምወዳቸው ነገሮች ናቸው። እና ታዲያ ምን ችግር አለው? በምንድን ነው መክሊትን አግኝተህ ምንድን ነው የምትሰራው? የሰዎችን ህይወት በአዎንታዊ መልኩ መቀየር። ምን በማድረግ? መጽሐፍ በመጻፍ፣ እንደዚህ ስልጠና በመስጠት፣ coach በማድረግ፣ ሰዎችን ሲዲዎችን በማሳተም ወዘተርፈ እያልኩኝ፣ እና ታዲያ ሲዲዎችን የምታሳተም ከሆነ ሲዲው ላይ የሚቀረጸው ያንተ ስልጠና background ያንተ keyboard ቢሆን፣ በምታሰለጥነው ስልጠና ላይ መሀል ላይ ግጥም ጣል ብታደርግ፣ በምትጽፈው መጽሐፍ ላይ የራስህ ስዕል መግለጫ ቢኖረው፣ ግጥሞች ቢኖረው ሲለኝ ደስ አለኝ። ሰበሰብኳቸው። ኑ እናንተ ወገኖች አይነት ነገር ማለት ነው። ሁለተኛ መጽሐፌን ሳሳትም ሚስጥረ ራእይ የሚል ነው እና በእያንዳንዱ እንትን ላይ የራሴን የካርቱን ስዕል አደረግኩ፣ አንዳንድ ግጥም አደረግኩ። ደስ አለኝ። ስለዚህ አቅጣጫቸውን አወቁ። ችሎታዎቻችሁ ሁሉ ለመክሊቶቻችሁ ምን ይሆናሉ? ድጋፍ ይሆናል። ከዛም ጊዜ ጀምሮ፣ ከ1998 ካገኘሁበት ጊዜ ጀምሮ እስከ ዛሬ ድረስ ወደ ላይ ብቻ፣ ማደግ ብቻ፣ ከፍታ ብቻ፣ ፈተና የሌለው። ብዙ ሰው ፈተናን እንደ መከራ ነው የሚያየው። ፈተና ማለት እነዚህ ደረጃዎች ናቸው። ደረጃዎቹ ላይ ስለወጣሁ አይደል ከፍ ያልኩት? ካልወጣሁ ግን ምን ይሆናል? ማን ነው የደነቀረው ይህን ደንቃራ ዞር አድርጎልኝ እላለሁ፣ ዝቅ እላለሁ ማለት ነው። ብዙ ሰው በህይወቱ ጸሎት ይጸልያል። ምናልባት ከዛሬ ጀምሮ የሚጸልይ ይሆናል። ፈጣሪው ጋር ሄዶ ምን ይላል? ፈጣሪ ሆይ፣ የራሴ ትልቅ ቤትና የራሴ መኪና ስጠኝ። አዲስ አበባ እንደምታውቀው ነው። አሁን መኪና መሰረታዊ ነገር ነው። ቅንጦት አልጠይቅህም ብሎ ይጠይቃል። ፈጣሪው ይሰማዋል። ወደ ኑሮ ይሄድና ሲሰራ ትልቅ ፈተና ይሰጠዋል። ጭራሽ የትራንስፖርት ወረፋ ይጨምራል፣ ወዘተርፈ ይሆናል። ገንዘብ ያጣል። ከዛ ፈተና ሲሆንበት ፈጣሪው ጋር ሄድና ፈጣሪ ሆይ፣ ያልኩህ ምንድን ነው? ቤትና መኪና ነው የሰጠኸኝ፣ መከራ ነው። መከራውን ዞር አድርግልኝ ይላል። ይሰማዋል። መከራው ይጠፋል። ቤቱም የለም፣ መኪናውም የለም። ከዛ የመጀመሪያውን የጠየቅኩህን ትዝ ይልሃል፣ እሱን ስጠኝ። ይሰማዋል። ወዲያው ወደ ቤቱ የሚያደርሰውን ምን ይሰጠዋል? ፈተና ይሰጠዋል። ፈተናውን ሲያይ ኧረ ተው፣ ምን አለበት ብንግባባ፣ አንድ አይነት ቋንቋ አይደለም እንዴ የምናወራው? በንቀት አይደለም የምነግራችሁ ይሄንን። ህይወት እንደዚህ ነች። ብዙ ሰው ግራ ተጋብቶ ይኖራል። ከጠየቃችሁ ከፍ ያለ ነገር ደረጃው ይሰጣችኋል። ደረጃውን ግን እንቅፋት አታድርጉት፣ ውጡበት። ለተሰጠን ችግር ሁሉ መፍታት የምንችልበት አቅም ተሰጥቶናል። ትዝ ይለኛል፣ መክሊቴን አግኝቼ መኖር ከጀመርኩ በኋላ አንድ ልጅ ወለድንና ተቸገርን። ገንዘብ የለም፣ ምን የለም ሆነ። ባለቤቴ አራስ ነች፣ ወተት መግዣ የለም። ተነስቼ ከቤተል እስከ ቦሌ ደንበል ድረስ በእግሬ እሄድ ነበር አዲስ አበባ ከተማ ውስጥ እና ይደክመኛል ስሄድ። መጀመሪያ ባንክ አይደለም የምሰራው፣ አንተ እንከፍ አንተም ብለው አባት ውስጥ የሆኑ ሰውዬ አሉ አይደል? የሆነች ሴት የሆነ አለ፣ አንድ ሰውዬ፣ ሌላ ደግሞ አለ። ሁለት ነን ብቻ። ይጮህብኛል ይሄኛው። ጓደኞች አሁን የባንክ ማኔጀር ሆኗል። አንተ በዛ ላይ ደግሞ ልጅ ትወልዳለህ፣ አትሰብሰብና አንተ አባት ነው። በእውነት እንደዚህ ይለኛል። ከዛ ሌላኛው አለ በጎ ከቀሰቀሳችሁት ብቻ የሚነሳ፣ ዝም በለው አትስማው። ዛሬ ልጅን ወተት ላታጠጣው ትችላለህ። ነገ ግን ብዙ ላሞች ደርድረህ ከቡሬዋ ይሻላል፣ ከጥቁሯ ይሻላል፣ ከነጯ ይሻላል፣ ከሀበሻው ይሻላል፣ ከየትኛው ብለህ ልታበላው ትችላለህ። መድረክ ላይ ይሄንን ትናገረዋለህ ሲለኝ እርምጃ ምን ይሆናል? ይጨምራል። ቀና እላለሁ፣ ፀሐይዋ ትጠፋለች፣ አለች ግን ትጠፋለች። ትንሽ እንደሄዳችሁ ደግሞ ሲደክማችሁ ይርባችኋል ምናምን መመለሱንም ታስባላችሁ።
በተራመደ መስሏል። አርፈህ ተቀጥረህ ብትሰራ አክስት የምትልን አትሰማም፣ እናት ያለችን አትሰማም፣ ሰው የሚልን አትሰማም። እንደገና እርምጃ ይቀንሳል። በዛ ትግል ውስጥ ሆን ብላችሁ በዛ በፈተና ወቅት መክሊታችሁን ግድ የለም እዛ ጋር ሄጄ እኮ ሰው ላሰለጥን ነው በብር ሳይኖረኝ ማለት ነው። ሳይኖረኝ አላሰለጥንም አትበሉ። ሳይኖራችሁ ካላሰለጠናችሁ እንዴት አድርጋችሁ ሲኖራችሁ መክሊታችሁን ትሰራላችሁ? ብር ስጠኝና የሚል ሰው አለ። ብር ስጠኝና አደርግልሃለሁ የሚባል ነገር አለ አለ የለም። መጀመሪያ ትሰራለህ፣ ከዛ በኋላ ጭራ ነው። ገንዘቡ እኮ ላበረከትነው value ምንድን ነው? ጭራ ነው፣ ይከተለናል። ለገንዘብ ያለን አቋም ግን ኢትዮጵያውያን መቀየር አለበት። ገንዘብን እንደዚህ ጢባ ጢቤ ልንጫወትበት ይገባል። እንጠጣበት አላልኩም። በደንብ understand አድርጉ። ለምን? ጢባ ጢቤ ስለተጫወተብኝ። ስለዚህ ገንዘብ ማለት መገልገያ መሳሪያ ነው። ወደኛ ይመጣል። ከዛ ደግነት በልባችን ካለ ደግነትን የምንሰራበት፣ በራሱ ክፋት አይሰራም። ክፋት በልባችን ካለ ክፋትን የምንሰራበት። ብዙ ሰው ጨዋ ይሆንና ቤተክርስቲያን ሳሚ፣ መስጊድ እየሄደ የሚሰግድ ይሆንና ብር ሲያገኝ ተበላሸ ይባላል። ድሮ በምን አባቱ ሊበላሽ ነው? በምን ይበላሻል? የለውማ መበላሻ፣ ግልጽ ነው። በልቡ ያለው ምንድን ነው? ክፋትን ሊያሳይበት የሚችልበት ኃይል አልነበረውም። ወይ ስልጣን፣ ወይ ጉልበት፣ ወይ ገንዘብ፣ ወይ ክብር፣ ወይ ዝና፣ ወይ አፍ ሲያገኝ ሰው ይበላሻል። ምን ከሆነ? በልቡ መበላሸት ከነበረ። በልባችሁ ስንቶቻችሁ ደግነት አለ እጄ ተይዞ ነው እንጂ የምትሉ እስቲ እጅ ወደ ላይ አውጡልኝ። ደግነት አለ እጄ ተይዞ ነው እንጂ የማደርገው። በጣም ጥሩ። ሞቅ ያለ ጭብጨባ ለደጎች። ላላወጡት ደግሞ ሞቅ ያለ፣ በጣም ሞቅ ያለ ጭብጨባ። ተጠራጥረው ነው አለ እንዴ የለም እንዴ ብለው ወይም ደግሞ በጣም እንዳለ እርግጠኛ ስለሆኑ ነው። መልካም፣ መክሊትን ለማግኘት የምናደርገውን ነገር ልንገራችሁና በዛ ልጨርስ። አሁን በመክሊቴ ውስጥ ነው የምኖረው። ምንም ነገር ስትዋዋሉ እለት እለት ውል ነው ከፈጣሪ ጋር የምታድሱት ስለ መክሊታችሁ። እንዲህ የሚያበላ ስራ አለ ሲባል ቆይ እስኪ መክሊቴን ያስኖረኛል፣ ካላስኖረኝ የኔ አይደለም ብላችሁ መምረጥ ከቻላችሁ ከፈጣሪ ጋር መቆየት ይቻላል። እንዲህ አይነት በጎ ሰው አለ፣ እንዲህ አይነት ክብር አለ፣ እንዲህ አይነት ስልጣን አለ፣ እንዲህ አይነት ኃይል አለ፣ ዝነኛነት አለ ስትባሉ በዛ በዝነኛነት ውስጥ እናንተ መክሊታችሁን ካላገለገላችሁ ምንድን ነው የምትሉት? ይሄ ለእኔ አይገባም። አንድ ጊዜ አንድ ልጅ proposal አመጣልኝ። ቆንጆ proposal፣ ከብቶችን አደልቦ ኤክስፖርት በማድረግ የሚገኝ ከፍተኛ ገቢ። ከዛ ራዕይን አውጥቼ ሳየው change የከብቶችን life positively by changing mine አይልም፣ የሰዎችን ነው የሚለው። በእርግጥ ማጠጋጋት ይቻላል። ከብቶቹ ግን እኮ ሰዎች ናቸው የሚበሏቸው። ሲበሏቸው እኮ ከተስማማቸው ሰዎቹ የተሻለ ህይወት ይኖራሉ። እንደዚህ አታጠጋጉ። ቀጥታ ነው መክሊት ማገልገል ያለበት በቀጥታ እንጂ ዙሪያ ጥምጥም ከሆነ ሁሉም ስራ ነው። እንደ ሮቢን ሁድ እንዳትሆኑ። ሮቢን ሁድ የሚባል የድሮ ፊልም ነበረ እና ሮቢን ሁድ ከሀብታሞች ላይ ዘርፎ ለድሆች ይሰጥ ነበረ። ስለዚህ ምንድን ነው የሰዎችን ህይወት በአዎንታዊ መልኩ መቀየር ብዬ እኔ አሁን ከባንክ እየዘረፍኩ ባንክ ብዙ ትርፍ ስላላቸው ለምን ለድሆች ብሰጥ ምን ሊሆን ነው? የሰዎችን ህይወት በአዎንታዊ መልኩ መቀየር አይሆንም በጭራሽ። ቀጥታ ማገልገል ላይ ኑሩ። እውነት ነው የምላችሁ፣ ዕለት ዕለት መተኛትም ደስ ይላል፣ መስራትም ደስ ይላል። ሁሌ ግን አነቃቂ አትፈልጉ። ሁሌ እንደተነቃቃችሁ፣ ሁሌ ሞራል እንዳላችሁ፣ ሁሌ እያደጋችሁ ትኖራላችሁ። ማታ ማታ ምን አደርጋለሁ? እንደዚህ ሳይገለጥ በፊት እንዳገኘው አይኔን እጨፍንና ለልጆች ያው እንደማስተምረው ቺን አርጉ፣ ቺን ተናግሬ እንድጨርስ ነው። አይኔን ጨፍንና ሰው እንዳያያችሁ ቤተሰብ ውስጥ፣ የኢትዮጵያዊ ቤተሰብ ውስጥ ከጸሎት ውጭ አይናችሁን ከጨፈናችሁ ወይ አማኑኤል ወይ ጠበል ትወሰዳላችሁ። እና ማታ ሲመሽ አይኔን ጨፍንና ሰዎች ተሰብስበው ቆሜ ሳሰለጥን አያለሁ። ኢትዮጵያውያንም አያለሁ፣ አፍሪካውያንም አያለሁ፣ አውሮፓውያንም አያለሁ ወዘተርፈ። ከዛ ሲያጨበጭቡ አያለሁ፣ ከዛ ሲጽፉ አያለሁ፣ ከዛ ሲነቀንቁ አያለሁ፣ ከዛ ቤተሰባቸው ሲቀየር ወዘተርፈ። ፈገግ እላለሁ አይኔን ጨፍኜ፣ ሰው እንዳይመጣ ያልኳችሁ ለዚህ ነው። ፈገግ ሰው በሌለበት ጨፍናችሁ ፈገግ ማለት ምን ማለት ነው? ከዛ መጽሐፍ ስጽፍ አያለሁ፣ ሲመረቅ አያለሁ፣ እንደዚህ አይነት banner ጋር ቁጭ ብዬ እየፈረምኩ ስሰጥ አያለሁ። እነሱ ሄደው ሲያነቡት አንብቦ ህይወታቸው ሲለወጥ አያለሁ። የቴሌቪዥን ፕሮግራም ያለው እሱ manifest ስላላደረገ ወደፊት የምታዩት ቁጭ ብለው ሰዎች ጋቢ ለብሰውም የሚያዩ ያለው፣ ወንደላጤም ሆነው ያለው፣ ቤተሰብ ተሰብስቦ ሲያይ ያለው፣ ከዛ ቴሌቪዥናቸውን ለመጀመሪያ ጊዜ ሄደው ሲስሙት አለ። እንኳን ገዛው። ብዙ ሰው ሲቃጠል ስለማቅ በቴሌቪዥኑ እንትን ይዞ remote ይዞ ኤጭ ቀይረው፣ ኤጭ ቀይረው፣ ይሄም ያው ነው ቀይረው፣ ኤጭ ቀይረው፣ መጨረሻ ላይ አረብኛ ውስጥ እንገባ እንደኛ ቤት ናችሁ ብዬ። ስለዚህ ያው ነን። አንዳንድ ቤትማ አረብኛ በደንብ ልጆቻችን ሁሉ ችለው በሚስጥር አንድ ጓደኛችን አለ ድሬዳዋ ላይ፣ ሁለት ልጆቹ ከወላጆች ሲደበቁ በአረብኛ ነው የሚያወሩት። ከየት ተምረው? ከቻናሉ ማለት ነው። ምን ልላችሁ ነው? መክሊታችንን ስናውቅ እለት እለት ማተኮር አለብን። እለት እለት ያንን አደርጋለሁ። ላለፉት 14 ዓመታት ሁሌ እንደዚህ እያሰለጠንኩ ነው። እየዞርኩ አንዳንድ ጊዜ በአንድ ወር ውስጥ ስድስት ሀገር ውስጥ ምናምን እሄዳለሁ። አፍሪካውያን፣ Middle East ላይ ወዘተርፈ አረብ ሀገር ያሉ እህቶቻችንንም ልብ አድርጉ። በድህነቴ ወደዛ እንዴት በነፃ ሄጄ ቤይሩት ውስጥ ብዙ ሴቶች ተሰብስበው እንደዚህ ስልጠና ሰጥተናቸው አሁን ራሳቸውን ማንነታቸውን አውቀው እዛው ስራ አቁመው ወደ ሀገራቸው ተመልሰው ማንነቱን ሲያገኙ፣ ኢትዮጵያውያን እኮ ወደኋላ መሄድ ብቻ ነው መክሊት ማግኘት፣ ወደፊት አለ። ኬንያ ወደኋላ ቢሄድ ምን ያገኛል? መገዛት ካልሆነ። ኢትዮጵያውያን ወደኋላ ብንመለስ ታላቅነታችን እናገኛለን። የምንኮራበት ኋላ አለን። ወደ ማንነታችን ብቻ ወደ ኋላ እኮ ነው፣ ወደፊት አይደለም የምንሄደው። ኢትዮጵያ አሁን የምናውቃት አይደለችም፣ ብዙ ነበረች። አናውቃትም እንደውም ምን ያክል እንደነበረች፣ በቆዳም አይደለም የምላችሁ፣ ከዚያ በላይ ማለት ነው። ስለዚህ ወደ ኋላ እንመለስ ነው፣ ወደ ራሳችን ወደ ውስጥ እንመለስ። ዛሬም ዕለት ዕለት ይህንኑ ነው የምናሰለጥነው። ዕለት ዕለት ጠዋትም ስልጠና ነበረኝ። አሰልጥኜ ስወርድ ደስ ይለኛል። እኔ ሳሰለጥን አሁን ካልደከማችሁ እናንጋው ብትሉኝ ደስ ይለኛል። የሆነ ሰው እየጠጣ ሲጨፍር ነው አይደል ሌሊቱን እንትን የሚለው። እኔ እንደ መጠጥ ነው የሚያነቃቃኝ። ለእናንተ መስሏችሁ ነው የምናገረው፣ ለራሴ ነው። እኔ ነኝ የምነቃቃው። ለምን ሰው በተሰጠው ነገር ላይ ሲሰራ አይደክመውም፣ አይርበውም፣ አይሰለቸውም፣ አያመውም፣ አይታወቅም። ኧረ ተው አንተ ልጅ ተው ካልተባልን ራሱ አንተውም። በዚያ ውስጥ ፈልገን ብንኖር ኢትዮጵያችን ታላቅ ትሆናለች። ሀገር ማለት መሬት ሲደመር ሰው ነው። ሰው መጥፎ ካሰበ ሀገር ትዋረዳለች። ትልቅ ካሰበ ደግሞ መሬቱ ባዶ ቢሆንም ችግር የለውም። ግልጽ ነው። ህይወት ያለው በሀሳብ ውስጥ ነው። አስተሳሰባችን ወደ በጎነት ነው። ወደ ምን? ወደ ምን? ወደ ትጋት፣ ወደ በጎነት፣ ወደ ጤና፣ ወደ ስኬት፣ ወደ ደስታ፣ ወደ ሰላም፣ ወደ ፍቅር ይገባኛል እንበል። በጎ ነገር ሁሉ ይገባኛል፣ ይገባናል እንበል። ብዙ ጊዜ በሃይማኖት ቦታዎች ላይ የሚነገረን ወዮልሽ፣ እያንዳንድሽ ትልልቅ ቤት ብትሰሪ በኋላ መቃብር ውስጥ ነው የምትገቢው፣ አፈር ነህና አፈር ትገባለህ ተብሏል። አፈር ነህና አፈር ብላ ግን አልተባለም። ለምንድን ነው በህይወት ቀና ብለን መኖር የሌለብን? ግልጽ ነው። ቅንጦት አበሻ እኔና እናንተ የትኛው ገንዘብ፣ የትኛው የቅንጦት ቤት አለ ኢትዮጵያ ውስጥ? የትኛው? ትልልቅ ግንብ ሰርተው እንቅልፍ ግን የላቸውም ይላል ደሃ። መች ተኝተህ አየኸው? መጀመሪያ ስራና ተኛ፣ እንቅልፍ ከሌለ ወደ ድህነት ለመሄድ መንገዱ ይጠፋናል። እስቲ እዚህ ቤት የምትጠራጠር፣ ሀብታም ሆኜ ድንገት ብጨነቅ ብላችሁ የምታስቡ መስጠት ነው። ወደ ድህነት ለመሄድ በሰከንድ ውስጥ መመለስ ይቻላል። ድሃ ከመስጠት የኔ ነገር አሁን አላቆምም፣ ግን ላቆም። ለጥርጣሬያችን ማብራሪያ የሚሆን በእስልምናውም በክርስትናውም ሃይማኖት አባቶቻችሁን ጠይቁ። የጻድቅ ሰዎችን ስም ዝርዝር ጻፉ። በእስልምናው በክርስትናው። አሁን በጭንቅላታችሁ አስታውሱ። እነማን ናቸው? እነ አብርሃም ናቸው? እነ ኢሳ ናቸው? እነማን ናቸው? ጻፉ። ዘርዝራችሁ ጻፉና ከዛ የሃይማኖት መሪያችሁ ጋር ሂዱና እስቲ አባቴ ከነዚህ ውስጥ ድሃ የነበረው ማን ነው ብላችሁ ጠይቁ። ምናልባት አንድም እንኳ አታገኙ። ስለዚህ ብንጠረጥር አይሻልም? ገነት ለመግባት ቢያስፈልግስ? እኔ ያለው ገባሽ አይደል? እንደሱ ምናልባት ቢያስፈልግ፣ አሁን አላልኩም፣ እንደዚህ ይላል እንዴ ምናምን የሚል ውስጣችሁ የሚል ሀሳብ ካለ አላልኩም። ምናልባት ነው ያልኩት። ምናልባት ድህነት ያጸድቀኛል ብሎ ከማሰብ ምናልባት ሀብት ያጸድቀኛል ብሎ መጠርጠር አይሻልም? በእውነት ነው የምላችሁ። ስለ ሀብት እንኑር አይደል። መክሊት ሲጀምር መስጠት ነው።
የሰጠ ደግሞ ስጡ ይሰጣችኋል። አንድ የሰጠ ብዙ ይሰጣል፣ ሁለት የሰጠ ብዙ፣ መክሊቱን በሰጠ ቁጥር ይመጣለታል። ለነገሩ ሀብታም እኮ ሆዳም ቢሆን 70 ዓመት ነው። ከ70 ዓመት በኋላ ለሰው አይደል እንዴ የሚያወርሰው ሀብቱን? ስለዚህ ከቸር ድሃ selfish ሀብታም ይሻላል ማለት ነው። ለምን አንድ ጊዜ የደረጀና ሀብቴን ቀልድ ሳይ ምን አለመሰላችሁ? ሲሞት ደረጀ ነው ታሞ፣ አደራ ሶስት መርፌ ቀረኛል ተወጉልኝ፣ ለልጆቹ ማለት ነው። ማለት መርፌ ነው እንዴ ማውረስ ያለበት? ዝም ብሎ ሳያስበው እንኳን ቢሞት ደሃ ሀገርም ወረሰው፣ ቤተሰብም ወረሰው፣ ባዳም ወረሰው፣ ሰው ይጠቀምበታል። 70ና 80 ዓመት ነው ሆዳም የምንሆነው። እንስራ፣ በመክሊታችን እናብዛ፣ በጎ ነገርን እንስራ። በምድርም በሰማይም በረከት የሚያመጣልን መክሊት ስለሆነ መክሊታችን ላይ አተኩረን እንስራ። ከዚያ በኋላ ነገር ሁሉ ከሱ በታች ይሁን። በተረፈ ሁላችንም አዲስ አዲስ ህልም እናለን። ታላቋን ኢትዮጵያ፣ በሰላም የተሞላችውን ኢትዮጵያ፣ የምንዋደደውን ኢትዮጵያውያን፣ የምንከባበረውን፣ አንዱ የአንዱን እግር የሚያጥበውን፣ ሙስሊሙ ቤተ ክርስቲያን የሚሰራውን፣ ክርስቲያኑ ደግሞ መስጊድ ሲሰራ ሄዶ የሚያግዘውን፣ በየዋህነት ሁሉም ለፈጣሪው ሲል የሚያደርገውን እሷን ኢትዮጵያን እንያት በህሊናችን። ኢትዮጵያ የጠፋችው በሀሳባችን ነች፣ የምትነሳው በሀሳባችን ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጌታችን።